ሰላም ጤና ይስጥልኝ፣ እንደምን አላችሁ ተመልካቾቼ? ጌትሽ ነኝ ከ English Amharic 3323። ዛሬ ደግሞ የስልክ ንግግር ወይም ደግሞ phone conversation እንዴት ይሰራል የሚለውን እንመለከታለን። ይህንን ስንመለከት በጣም ጠቃሚ ነው። ለዚህ ለስልክ ብቻ ሳይሆን ወይም ደግሞ ለ phone conversation ብቻ ሳይሆን ለጠቅላላ እንግሊዝኛን ለማሻሻል የሚጠቅሙ አባባሎችን ነው ማስተምራችሁ። አባባሎቹን ከተማርን በኋላ ደግሞ ጠቃሚ የሆኑ phrase ኦች አሉ የምንጠቀምባቸው፣ እነሱንም ከነትርጉማቸው ተመልክተን ነው የምንጨርሰው። ስለዚህ ከኔ ጋር ቆዩ እላችኋለሁ። አዲስ የመጣችሁ እንኳን በሰላም መጣችሁ። Subscribe ማድረግ አትርሱ እላችኋለሁ ማለት ነው። Okay። ስለዚህ ዛሬ ቢሮ ውስጥ በተለይ ንግግር በስልክ ስናደርግ፣ ስንቀበል፣ ስንመልስ፣ ስንጨርስ፣ ስንጀምር እንዴት ነው የምንጀምረው የሚለውን እንለማመዳለን። ከኔ ጋር ተለማመዱ። Okay፣ መለማመድ ነው ዛሬ ማለት ነው። እስቲ እንጀምራለን። መጀመሪያ answering the phone፣ አንድ ሰው ስልክ ሲደወልለት፣ okay፣ ጥሪውን ለመመለስ ምን ምን አነጋገሮችን ይጠቀማል የሚለውን ነው የምንመለከተው። እዚህ ጋር answering the phone ማለት ጥሪ መመለስ ማለት ነው። Okay፣ አንድ ሰው ለምሳሌ ወደ አንድ ቢሮ ሲደወል መጀመሪያ ምን ብሎ ያነሳል የሚለውን ነው። እንደዚህ ማለት ይችላል ማለት ነው። ለምሳሌ good morning ጠዋት ከሆነ ወይም ደግሞ good afternoon ማለት ይችላል። Good evening ይቻላል። Okay, good morning፣ good afternoon፣ good evening። ጠዋት ከሆነ morning ነው። Afternoon ከሰዓት ነው። Evening ደግሞ ምሽት ከሆነ እንደዚህ ማለት ይቻላል ማለት ነው። ከዛ good morning ብሎ Ethiopian Tourism Bureau ይላል። የቢሮውን ስም የኢትዮጵያ ቱሪዝም ቢሮ ብሎ ይናገርና this is ብሎ የራሱን ወይም የራሷን ስም ይናገራል። This is Sarah speaking ይላል። ወይም ደግሞ this is የሚለውን በቅንፍ ውስጥ ያስቀመጥኩት ማስቀረትም ይቻላል። Sarah speaking ብሎ ስሙን ብቻ ስሟን ብቻ ተናግራ መልስ መስጠት ትችላለች ማለት ነው። Good morning እንደምን አደሩ ነው። Ethiopian Tourism Bureau የኢትዮጵያ ቱሪዝም ቢሮ ነው ይሄኛው ማለት ነው። This is Sarah ማለት ደግሞ ሳራ ነኝ እያወራው ያለሁት ማለት ነው። ከዛ ደግሞ how can, could or may I help you፣ ከሶስቱ አንዱን መጠቀም እንችላለን። How can I help you ማለት ይቻላል። How could I help you ማለት ይቻላል። How may I help you የሚለውን መጠቀም ትችላለች ማለት ነው። እንዴት ልርዳ ወይም እንዴት ልርዳችሁ ማለት ነው። Okay፣ ምን ልርዳችሁ፣ እንዴት ልርዳችሁ ማለት ነው። Okay፣ ከዛ ደግሞ ይሄኛው ስልክ ስንመልስ እንደዚህ ነው የምንመልሰው ማለት ነው። Okay፣ የተደወለን ስልክ አንስተን ስንመልስ good morning, Ethiopian Tourism Bureau, this is Sarah speaking, how can I help you እንላለን ማለት ነው። ከዛ ደግሞ introducing yourself፣ የደወለውም ሰውዬ አሁን ምን ይላል? Hello ይልና this is ታደሰ from Ethiopian Revenue Authority ይላል። Hello, this is ታደሰ from Ethiopian Revenue Authority። Hello፣ ታደሰ ነኝ ከኢትዮጵያ ገቢዎች ባለስልጣን ይላል ማለት ነው። Okay፣ Ethiopian Revenue Authority ማለት ገቢዎች ባለስልጣን ማለት ነው ማለት ነው። Okay፣ ስለዚህ ስለ ራሳችን ከየት እንደደወለና ማን እንደሆነ ተናገረ ማለት ነው። ይሄ introducing yourself ወይም ራሳችንን ማስተዋወቅ ነው ማለት ነው። ቀጥሎ asking for someone or something ይላል። ከዛ በኋላ ምን ያደርጋል? የፈለገውን ጉዳይ ወይም ደግሞ የሚፈልገውን ሰው ይጠይቃል። የደወለበት ጉዳይ ይሄ ስለሆነ ማለት ነው። Okay፣ ምን ይላል? Could, may or can፣ ከሶስቱ አንዱን መጠቀም እንችላለን። Could I speak to Mister አሉላ please? ሚስተር አሉላን እባክዎን አቶ አሉላን ማነጋገር እችላለሁ ብሎ ይጠይቃል ማለት ነው። May I speak to Mister አሉላ please? Can I speak to Mister አሉላ please ብሎ ከሶስቱ አንዱን መጠቀም ይችላል ማለት ነው። ከ can፣ ከ may እና ከ could እንደዚህ እንጠይቃለን ማለት ነው። Okay፣ እንትና ላነጋግረው እችላለሁ ብለን እንደዚህ እንጠይቃለን። ስለ asking for someone or something ማለት ስለ ሰው ወይም ደግሞ የምንፈልገውን ጉዳይ በዚህ መጠቀም እንችላለን ለመጠየቅ ማለት ነው። ወደ D ስናልፍ D ላይ connecting someone፣ ለማገናኘት ከሰው ጋር። ለምሳሌ አሁን የደወለው secretary ወይም ደግሞ ጸሐፊ ቢሮ ከሆነ ወደሚመለከተው ሰው እንትና ላነጋግር እችላለሁ ካለ ወደሚመለከተው ሰው ምን ታደርጋለች? Connect ታደርጋለች መስመሩም ማለት ነው። Okay፣ ስለዚህ connecting someone ማለት ይሄ ነው። "Just a moment please" ትላለች ማለት ነው። Okay፣ እንትና ላነጋግረው፣ "May I speak to Mister አሉላ please" ብሎ ከሆነ "Just a moment please፣ ትንሽ ጊዜ ትንሽ ጠብቀኝ" ትላለች እስክታገናኝ ማለት ነው። Okay፣ ወይም ደግሞ "I will see if he is in or available." "I will see if he is in"፣ ቢሮ ውስጥ ካለ፣ ውስጥ ከሆነ አየዋለሁ፣ ወይም ደግሞ available ማለት busy ካልሆነ ማለት ነው። የሚያነጋግርበት ሰዓት ከሌለው ደግሞ available አይደለም ማለት ነው። Okay፣ ስለዚህ "I will see if he is in" or "I will see if he is available." "I will see if he is in" ወይም ደግሞ "I will see if he is available" ይላል ማለት ነው። ቢሮ ካለ ወይም የሚገኝ ከሆነ አይልሃለሁ ትላለች ማለት ነው። "I will see" አያለው ትልና ትንሽ እንድትጠብቅ ታደርግሃለች። ከዛ ወደ E እናልፋለን። E ላይ ደግሞ ምንድን ነው የምንለማመደው? Asking the person who is being called for the phone call. Asking the person who is being called for the phone call፣ ማንን ፈልገው እንደደወሉ መጠየቅ። Okay፣ ሲደወል የሆነ ሰው ፈልገው ስለሆነ ማንን ፈልገው እንደደወሉ ለመጠየቅ ማለት ነው። Okay፣ ከዛ ሚስተር አሉላ፣ okay፣ የተደወለለት ሰው ሚስተር አሉላ ነው። አሉላን ፈልጎ ነው ታደሰ የደወለው። ስለዚህ ሚስተር አሉላ ጋር ትደውልና "ሚስተር አሉላ, I've got Mister ታደሰ on the line for you from the Ethiopian Revenue Authority" ትላለች። ሚስተር አሉላ ወይም ደግሞ አቶ አሉላ፣ አቶ ታደሰ ከኢትዮጵያ ገቢዎች ባለስልጣን መስመር ላይ ነው ትለውና "Will you take the call?" ታነጋግረዋለህ ትለዋለች። Okay፣ ሚስተር ታደሰ ወይም አቶ ታደሰ ደውሎ አሉላን አገናኝ ብሏታል። ከዛም ትላለች፣ አሉላ ጋር ትደውልና ሚስተር አሉላን መስመር ላይ አግኝቼዋለሁ አለ፣ ሚስተር አሉላ ትለውና "I have got Mister ታደሰ on the line for you from Ethiopian Revenue Authority. Will you take the call?" ትላለች ማለት ነው። ሚስተር አሉላ ወይም ደግሞ አቶ አሉላ፣ አቶ ታደሰ ከኢትዮጵያ ገቢዎች ባለስልጣን መስመር ላይ ነው፣ ታነጋግረዋለህ ትላለች ማለት ነው ብላ ትጠይቅለታለች። ከዛ እሱ ደግሞ ይመልስላታል። የሚያነጋግረው ከሆነ "Yes, please put him through" ይላል ማለት ነው። "Yes, please put him through"፣ አዎ እባክሽ አገናኚኝ ይላታል። ወይም ደግሞ ከሌለ "I'm not available right now"፣ አሁን ነጻ አይደለሁም ወይም ስራ ይዣለሁ ወይም ደግሞ አያገኘኝም ይላል ማለት ነው። ስለማይመቸው ምናልባትም እንደዚህ ይሆናል። ስለዚህ "Yes, please put me through" ማለት ይችላል። "I'm not available right now" ማለት ይችላል። ስለዚህ ሰዓቱን ምናምን ሌላ ጊዜ ደውል ብላ መልሳ ለዛኛው ሰውዬ መንገር ትችላለች ማለት ነው እሷ። ስለዚህ ይሄ የተደወለለትን ሰው ለመጠየቅ ነው። ቀጥሎ ወደ G ስናልፍ finishing conversation። Okay፣ telephone conversation፣ በስልክ ደውል ንግግር መጨረስ ነው። ወይ ደግሞ okay፣ finishing conversation ስንጨርስ "Thank you for calling, Mister ታደሰ, goodbye" ትላለች ማለት ነው። "Thank you for calling, Mister ታደሰ"፣ አቶ ታደሰ ስለደወሉ እናመሰግናለን። ቻው፣ goodbye ብለን ስለደወሉ አመስግነን ቻው ማለት እንችላለን ማለት ነው። ወደ H ስናልፍ confirming information። Confirming ማለት ማረጋገጫ መጠየቅ ማለት ነው። አንዳንዴ መረጃዎችን በስልክ ስንቀበል ደግመን ማረጋገጥ አለብን። Confirming እሱ ነው። Okay፣ ደግመን okay ብለን እንጠይቃለን። "Okay, let me repeat that just to make sure." እስቲ እሺ ለማረጋገጥ ልድገመው እስኪ። Your number is፣ ለምሳሌ ስልክ ቁጥሩን ለማረጋገጥ ከፈለግን "Your number is 95432 ምናምን ነው አደል ብለን እናረጋግጣለን። "Okay, let me repeat that just to make sure" ብለን እሺ፣ ለማረጋገጥ ልድገመው እስኪ ብለን ቁጥሩን እንደግመዋለን ማለት ነው። ከሱ ትክክል ከሆነ ትክክል ነው ይለናል። ወደ I ስናልፍ I problems ወይም ደግሞ making special request፣ ጥያቄ ካለ፣ ችግር ካለ ችግሩን መግለጽ ወይም ደግሞ የተለየ ጥያቄ ወይም ደግሞ የምንጠይቀው ነገር ካለ እንጠይቃለን ማለት ነው። Okay፣ እንደዚህ ብለን መጠየቅ እንችላለን። Sorry, I didn't quite catch that. Okay, sorry, I didn't quite catch that ማለት ይቅርታ የተናገርከውን በሚገባ አልያዝኩትም ማለት ነው። Could you say that again, please? እባክህ የተናገርከውን ደግመህ ትልልኛለህ ማለት ነው። Could you say that again, please? እባክህ የተናገርከውን ደግመህ ትልልኛለህ። Sorry, I didn't quite catch that. አልያዝኩትም፣ በሚገባ አልያዝኩትም እና ድገምልኝ እንላለን ማለት ነው። Okay፣ እነኚህን ተለማመዱ please፣ እየተናገራችኋቸው እያንዳንዱን። Could you say that again, please? Sorry, I didn't quite catch that. Could you say that again, please? ምናምን እያላችሁ ተለማመዱ please። ፍርሃትን በዛ ላይ ይሄድላችኋል። እንግሊዝኛ ደግሞ ተናግሮ መለማመድ እንጂ መስማት አይደለም ማለት ነው። ወደ H ላልፍ ነው። I mean ወደ J ማለቴ leaving message with someone። Leaving message with someone፣ ይሄ ማለት ለሰው መልእክት ማስቀመጥ፣ ሰውየው ከሌለ መልእክት ማስቀመጥ ማለት ነው። Okay, I am sorry, Mister አሉላ is out or busy now። ይቅርታ አቶ አሉላ ወጥተዋል ወይም በስራ ተጠምደዋል ማለት ይቻላል። I'm sorry, Mister አሉላ is out ማለት ይቅርታ አቶ አሉላ ወጥተዋል ማለት ነው። ወይም ደግሞ ሚስተር አሉላ is busy ካለን ደግሞ በስራ ተጠምደዋል ማለት ነው። Okay፣ ቀጥሎ ወይም የሉም። ስለዚህ በዚህ መሰረት I'm sorry, Mister አሉላ is out or busy now. I'm sorry, Mister አሉላ is out or busy now ብለን እንመልሳለን። ይቅርታ አቶ አሉላ ወጥተዋል ወይም ደግሞ በስራ ተጠምደዋል፣ አሁን መነጋገር አይችሉም ብለን መመለስ እንችላለን። እንደገና can I ask who is calling? Can I ask who is calling እንላለን። ማን እንደደወለ መጠየቅ እችላለሁ። ማን ልበል ወይም ደግሞ ማን የደወለው ብለን እገሌ ደውለዋል ብሎ ለመንገር ለሰውየው ማለት ነው። Okay፣ ከዛ would you like to leave a message? መልእክት ማስቀመጥ ትፈልጋለህ? Would you like to leave a message? እቺን ያዟት። Okay፣ እቺ በቃ ሶስቷንም መያዝ አለባችሁ። I'm sorry, Mister አሉላ is out or Mister አሉላ is busy ብለን can I ask who is calling? ማን እንደደወለ ልጠይቅ። Okay፣ ከዛ ደግሞ would you like to leave a message? መጨረሻ ላይ መልእክት ማስቀመጥ ይፈልጋሉ? እንዲህ ለምን መልእክቱን ለመንገር ለሰውየው ማለት ነው። ሲኖር ወይም busy ሳይሆን ሲቀር መልእክቱን ለማስተላለፍ ማለት ነው። Okay፣ ወደ K እናልፋለን። K explaining absence ይላል። Absence ማለት አለመኖር ወይም ደግሞ አለመገኘትን ማብራራት ማለት ነው። ይሄ ማለት የለም ወይም በዚህ ሰዓት አታገኘውም ለማለት ነው። ከዛ ምን ይላል? I'm sorry, he is in meeting at the moment። ይቅርታ አሁን ስብሰባ ላይ ነው ብሎ መመለስ ይቻላል። ስብሰባ ከገባ ቢሮ ውስጥ I'm sorry, he is in meeting at the moment፣ ይቅርታ አሁን ስብሰባ ላይ ነው ብሎ መመለስ ይቻላል ማለት ነው። በመቀጠል እንደነገርኳችሁ አሁን ለ phone call የምንጠቀማቸውን phrase ኦች እያንዳንዳቸውን በአማርኛ አድርገን ትርጉማቸውን እንመለከታለን። Phrase ኦች አሉ። Phone call ወይም የስልክ ደውል ላይ የምንጠቀማቸው phrase ኦች አሉ። እነዚህ phrase ኦች ትርጉማቸው ምንድን ነው ብለን አረፍተ ነገር ውስጥ በአማርኛ አድርገን እንመለከታቸዋለን። የተወሰኑ ናቸው፣ በጣም ጠቃሚ ናቸው። የመጀመሪያው pick up ነው። ስልክ ስንደውል ሁሌም pick up የሚለውን ቃል እንጠቀማለን። Pick up ማለት to answer the phone፣ ስልክ ማንሳት ማለት ነው። Pick up ማለት ስልክ ማንሳት፣ ስልክ አነሳ፣ picked up past tense ሲሆን picked up ይሆናል። Phrasal verb ነው። ስልክ ማንሳት ማለት ነው። Okay፣ እዚህ ጋር "He picked up his phone after five calls" ይላል። ከአምስት ጥሪ በኋላ ነው ስልኩን ያነሳው ለማለት ነው። Okay, he picked up his phone after five calls፣ አምስት ጥሪ ከተደረገበት በኋላ ነው ያነሳው ይላል ማለት ነው። ሁለተኛ speak up። Speak up ማለት to speak louder ማለት ነው። To speak louder ድምጽ ከፍ አድርጎ ማውራት። Okay, speak louder ማለት ነው። I had to speak up። እዚህ ጋር spoke up ነው። Okay, አስተካክየዋለሁ። እዚህ ጋር speak up የሚለው ያው ድምጽ ከፍ አድርጎ ማውራት ነው ብያለሁ። Speak up ስንል አንድ ሰው ድምጽህን ከፍ አድርግ ማለታችን ነው። I had to speak up so that he could hear what I said የሚለው I had to speak up so that he could hear what I said፣ የተናገርኩትን እንዲሰማ ድምፄን ከፍ አድርጌ ማውራት ነበረብኝ ለማለት ነው። I had to ማለት ነበረብኝ ማለት ነው። I had to፣ I have to የሚለው past tense ሲሆን had to ይሆናል። I had to speak up so that he could hear what I said፣ የተናገርኩትን እንዲሰማ ድምፄን ከፍ አድርጌ ማውራት ነበረብኝ ማለት ነው። ወደ ሁለተኛው ሳይሆን ወደ ሶስተኛው ስናልፍ get through የሚል ነው። Phrasal verb ኡ get through to contact by phone ማለት ነው። በስልክ ማነጋገር ማለት ነው። Okay, can I get through to the manager of the company? Okay, የ company ውን manager ወይም አስተዳደር ማነጋገር እችላለሁ እንደማለት ነው። ማግኘት እችላለሁ ማለት ነው። Okay, get through, contact by phone፣ በስልክ ላነጋግረው እችላለሁ ማለት ነው። Can I get through to the manager of the company? አገናኘኝ ሳይሆን ማግኘት እችላለሁ ነው ይሄ። Okay, የ company ውን አስተዳደር ማነጋገር እችላለሁ ይላል ማለት ነው። Can I get through to the manager of the company? Get through ተጠቀሙ። ወደ አራተኛው እናልፋለን። Cut off። Cut off ማለት to interrupt የ telephone conversation ነው። ንግግር ማቋረጥ ማለት ነው። Cut off ንግግር ማቋረጥ፣ to interrupt በመሀል ሳንጨርስ interrupt ማድረግ ምን ይባላል? Cut off ይባላል። He cut off the conversation before we finish። እሱ ንግግራችንን ሳንጨርስ አቋረጠ ማለት ነው። Cut off, cut off. He cut off the conversation before we finish። ይሄ ልምምድ ስለሆነ እያቆማችሁ እየተናገራችሁ እንድትለማመዱ አሳስባችኋለሁ። ወደ አምስተኛው እንሄዳለን። Hang up, to end the telephone conversation። Hang up ማለት ንግግር ጨርሶ ስልክ መዝጋት ማለት ነው። Hang up። Sara hangs up after a long talk ይላል። ሳራ ከረጅም ንግግር በኋላ ነው ስልኳን የምትዘጋው ማለት ነው። Hang up ካለ ስልክ መዝጋት ነው። ንግግር ስንጨርስ hang up እናደርጋለን፣ እንዘጋለን ማለት ነው። Okay, Sara hangs up after a long conversation። So በጣም ረጅም ታወራለች ማለት ነው። የምትዘጋው ብዙ ረጅም ካወራች በኋላ ነው ለማለት ነው። ስድስተኛ hang on ወይም ደግሞ hold on, to wait for a short time፣ ለትንሽ ጊዜ መጠበቅ ማለት ነው። ትንሽ ጠብቀኝ መስመር ላይ ይባላል። እሱ hang on ወይም hold on ማለት መስመር ላይ መጠበቅ ማለት ነው። Okay, I have to hang on or hold on for long for she was speaking with another person። ከሌላ ሰው ጋር እያወራች ስለነበረ መስመር ላይ መጠበቅ ነበረብኝ ይላል። ለረጅም ጊዜ ማለት ነው እንደውም። ስለዚህ hang on ወይም hold on መስመር ላይ መጠበቅ ነው። Okay, ስልኩን ሳይዘጉ መስመር ላይ መጠበቅ ነው ይሄ። ወደ ሰባተኛው ስንሄድ put through። ይሄ put through ማለት to connect by telephone፣ መስመር ማገናኘት ማለት ነው። Okay, ለምሳሌ secretary ጋር ወይም ጸሐፊዋ ጋር ስንደውል ወደሚመለከተው ክፍል በስልክ connect ታደርገናለች ማለት ነው። እሱ put through ይባላል፣ በመስመር ማገናኘት። Secretary put me through to the marketing department ይላል። ጸሐፊዋ ከገበያ ዘርፍ ጋር አገናኘችኝ ይላል። ወደ ገበያው ዘርፍ secretary ዋ ጋር ደወለ፣ እሷ ደግሞ መስመሩን አገናኘች። ከዛ ከ marketing department ወይም ደግሞ ገበያ ክፍል ወይም ዘርፍ ጋር ተገናኘ ማለት ነው። Put through ይሄ ነው።
Put me through ሌላ መስመር ማገናኘት ማለት ነው። ወደ ስምንተኛው ስንሄድ call back። Call back ማለት to return a phone call። Call back መልሶ መደወል ነው። Call back ስሙ ራሱ እንደሚገልጸው መልሶ መደወል ነው። She called back after an hour ይላል። She called back after an hour፣ ከአንድ ሰዓት በኋላ መልሳ ደወለች ለማለት ነው። Okay, she called after an hour። Okay, የዛሬው ትምህርት ይሄ ነው። Excellent። እስካሁን የቆያችሁ በጣም ተጠቅማችኋል። ይህን ትምህርት ደጋግማችሁ ብትማሩ ራሱ ደስ ይለኛል። ለስልክ ደውል ብቻ ሳይሆን ለብዙ ይጠቅማችኋል ማለት ነው። በሉት፣ ተለማመዱ ትላችኋለሁ። ስለነበረን ጊዜ አመሰግናለሁ።